የገረመኝ ነገር አለና ማለት ትናንትና ላይ የሀይሚን ቪዲዮ ብሩኬ share አርጎታልና ስለምን መለያየት ነው የምታወሩት ሲል በጣም ነው የተገረምኩት ማለት ነው። ብሩኬ በሀይሚ ቀልድ አያቅም፣ በእሷም ቀልድ አያቅም። እንደገና ደግሞ ብዙ እህቶቼ እህቴ ሀሰንን አትናገሪው ለመስራት ስለፈለጉ ነው። ሀሰን ምንም ጥፋት የለበትም እንስራ ተባብለው እየሰሩ ስለሆነ ነው። ስለዚህ ሀሰንን ብዙ ሰው እየሰደበው ነው፣ ግን እሱ ምንም አላጠፋም ያላችሁ ብዙ አላችሁና ያው ምን አለ መሰላችሁ እህቶቼ፣ ተመልካች የሚያየው እንትኑ የሚናገረውን ሰው ስለሆነ ተመልካች ደግሞ ለምን ሰደበው አይባልም ማለት ነው። ምክንያቱም እሱ ስለሆነ የጀመረው ለዛ ነው ሀሰንን የሚሰድቡት ማለት ነው። እሱ ደግሞ ይህንን ወዶ ይመስለኛል የገባበት፣ ስድቡን ችሎት ይመስለኛል የገባበት ማለት ነው። ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? እግዚአብሔር ይመስገን ደህና ነኝ ያለሁላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም አይናለም ኢትዮጵያ ነኝ። እንግዲህ ዛሬ ብሩኬ ነው መልስ የሚሰጠው 100%። ዛሬ እስኪ ብሩኬ ምን ይላል የሚለውን ደግሞ አዲስ ነገር ካለ አሁን ደግሞ በቲክቶክ በዛ አዲስ ነገር share አረጋችኋለሁ ማለት ነው። ዛሬ ግን መልስ የሚሰጠው ብሩኬ ነው። በብሩኬ ቤት ነው ዛሬ ቪዲዮ የሚሰራው። ይሄን ነገር ዛሬ ይቋጩታል ወይስ ይቀጥሉበታል የሚለውን አብረን የምናይ ይሆናል። ትናንትና ቪዲዮውን አይታችሁት ከሆነ ሀይሚ ሀሰንን ጥላው ነው የሄደችው። እንዳትከተለኝ ምናምን ብላ ጥላው ነው የሄደችው ማለት ነው። እና እስኪ ዛሬ በብሩኬ ቤት መልሱ ምንድን ነው? እውነት ይሄ ነገርስ እውነት ነው ወይ? አይ ነው መስራት እኮ እኔ ይስሩ ደስ ይለኛል። ማርያምን እንዲሰሩም እፈልጋለሁ። እውነት ለመናገር መስራት አሪፍ ነው። ካሁኑ ካልሰሩ ነገ ደግሞ ሌላ ትውልድ ይመጣል። ገባችሁ አይደለም? አሁን ላይ ዛሬ ያያችሁትና ሌላ ትውልድ ደግሞ ይተካል። እንደዛ ሲሆን ደግሞ የእነሱ እይታ ሁሉ እየቀዘቀዘ ይሄድባቸዋል። ስለዚህ አሁን ነው መስራት ያለባቸው። ገባችሁ አይደለ? ስለዚህ ያ ስለሆነ ነው እነሱ መስራት አለባቸው። ሌላ አዲስ ትውልድ ይመጣል። ሌላ ያያት ነገር ስላለ መስራት ግዴታ አለባቸው ብዬ አስባለሁኝና እንግዲህ ዛሬ ብሩኬ ነው መልሱን የሚሰጠው። እስኪ ስለ ሀይሚዬ አዲስ ነገር ካለም share ማረጋችሁ ይሆናል ማለት ነው። እንግዲህ ያገኘሁትን አዳዲስ መረጃዎች ወደ እናንተ share አረጋለሁ። በዚህ አጋጣሚ እንደው በጣም የማመሰግናችሁ፣ በጣም ነው የምወዳችሁ ማርያምን save ቤተሰብ ለምታደርጉኝ ለምትሰጡኝ ነገር ሁሉ እጅግ በጣም አመሰግናለሁ። Comment ኣችሁ ደግሞ ፈታ ነው የሚያደርገኝ። ደስ ደስ የሚል comment ነው የምጽፉልኝ። እውነት እንደዚህ ስትሉኝ በጣም ደስ ይለኛል እና ለመስራት ምናምን በጣም ሞራሌ ይነሳሳል። የምትጽፉልኝ comment፣ የምትሰጡኝ አስተያየት። አሁንም ደግሞ ጥፋት ካለብኝ ጥፋት አለብሽ፣ ይሄን ይሄን አስተካክሊ፣ የምትወዱኝ የምታከብሩኝ ሰዎች ጥፋቴንም እየተናገራችሁ ብታልፉ አሪፍ ነው ብዬ አስባለሁ። የሚወድ ሰው እንግዲህ አሁን እናንተ እኔን ከወደዳችሁኝ ጥፋቴን ስናገር ስህተት ካለብኝ ይሄ ስህተት አለብሽ ይሄንን አስተካክሊ ማለት የእናንተ አለባችሁ እኔን የምትወዱኝ ማለት ነው። እና በተረፈ ለምትሰጡኝ ነገር ሁሉ እጅግ በጣም አመሰግናለሁ። አልጠበቁት ቦታ አድርሳችሁኛል እና እጅግ በጣም ነው የማመሰግነው። ሙስሊም ክርስቲያን፣ እንዲሁም ደግሞ ሌሎች እምነት ተከታዮች ሁላችሁንም በፈጣሪ ያክብርልኝ። ያሰባችሁት ሁሉ ይሳካላችሁ እላለሁ በዚህ አጋጣሚና በቅርብ 10K እንደምታስገቡኝ ተስፋ አለኝ። ምክንያቱም እኔ በእናንተ ተማመናለሁ ማለት ነው። እና እንግዲህ ዛሬ ብሩኬ መልስ ይሰጣል። ሁሉም ሰው በጉጉት የሚጠብቀው ቪዲዮ ነው። ያ ቪዲዮ share ሲደረግ እንግዲህ እኔም ወደ እናንተ ይዤላችሁ መመጣ ይሆናል ማለት ነው። ዛሬ እንግዲህ አርብ ነው። መልካም ጁምአ ስራ እንዲሆንላችሁ ለሁላችሁም እመኝላችኋለሁ። ትናንትና ላይ አንዳንዴ ቦታ ላይ ግርም ግን ጎበዞች ናቸው። አንዳንዴ ሀይሚ በጣም ጎበዝ ናት ያልኩበት ምክንያት አለኝ። ምንም እኮ ቢሆን አትስቅም። በቃ serious ናት እናንተ። አረ እኔ ስቃለሁ ወገኖቼ፣ እኔ ስቃለሁ። ይቅርታ አድርጉልኝ። የሆነ ቦታ ላይ ስቃለሁ፣ ማርያምን ስቃለሁ። ሀይሚ እኮ ምንም በፍጹም ሳቅ የሚባል ነገር እንኳን እኮ አያመልጣትም። እና በጣም ጎበዝ ናት የእውነት። በዚህ አጋጣሚ በጣም ነው የማደንቃት። በቃ መልስ መስጠት ካለባት መልሷን ትሰጣለች። ኮስተር ብላ መሳቅ ባለባት ቦታ ትስቃለች።
መሳቅ በሌለባት ቦታ አትስቅም። ይህ ጀግንነቷን እኔ በጣም ነው የማደንቅላት ማለት ነው። ይመችሽ ሀይሚዬ፣ በእውነት ትችያለሽ። አንቺ እኮ በቃ confidence አለሽ በጣም የ prank በጣም 100% confidence እንትን አለሽ፣ ችሎታ አለሽ ነው ማለት ነው። በጣም ችሎታ አለሽ። ያው የማይችል ሰው ገብቶ ሲያበላሽብሽ ነው እንጂ በጣም ጎበዝ ነሽ። ፍፄም ይችላል እውነት ለመናገር እና ትችላለች ሀይሚ ማለት ነው። ምንም ነገር አይኖርም ሀይሚ ሲጀመር ምንም የሚገኝበትም ነገር አይኖርም። ያው ለስራው ስለሆነ እንጂ ምንም ምንም ሀይሚ ምንም እውነት ለመናገር ምንም የሚገኝባት ነገር አይመስለኝም። እና ለማንኛውም ቪዲዮ ሲመጣ አብረን የምናየው ይሆናል ውዶችዬ። ይህን ለማለት ነው ብቅ ያልኩላችሁ። አዲስ ነገር ካለ ደግሞ እኔ ለእናንተም አልሆነው ነገር የለኝም፣ share አረጋችኋለሁኝ ማለት ነው። ሀሳባችሁን ትሰጣላችሁ እና ሀሰንን አትስደቡት ያላችኋል። እኔ አልሰደብኩትም እኮ ሲጀመር አነጋገርህ ለምን እንደዚህ ሆነ ነው እንጂ እኔ ሀሰንን አልሰደብኩትም። ኧረ አልተሳደብኩም። ለምን እሰርበዋለሁ? ምክንያቱም ተመካክረው የሚሰሩት ስራ ስለሆነ ለምን እሰርበዋለሁ? አልሰርበውም። ለምን ሰድብ? እኔ ሲጀመር ማንንም ሰው አልሰርብም። ግን ደግሞም ሀሰን የሚያሰድብ ነገር ምንም አይደለም። ይሄ ራሳቸው ተመካክረው የሚሰሩት ስራ ስለሆነ ሀሰንን የሚያሳድብ ነገር ምንም ያለ ነገር አይመስለኝም እውነት ለመናገር እና እኔ አልተሳደብኩም ልላችሁ ፈልጌ ነው። ሌሎቻችሁ commentator ኦችም አልሰደቡትም። የሀሰን አነጋገር ምናምን ነው እንጂ ያሉት ሌላ ነገር ምንም ያሉት ነገር የለም። አልሰደቡትም እና ለዛ ነው እኔ አልሰርበውም፣ ማንም አይሰድበውም። ትክክል ናችሁ። ስራ ነው ይስሩ። ይሄን ነው ማለት እሱም 100K መግባት አለበት። ገባችሁ? አልገባም እስካሁን 100K። ለዛም ነው ይሄንን ስራ የጀመሩት እሱም 100K እንዲገባ ስለፈለጉ ነው ማለት ነው። እና ችግር የለውም እላችኋለሁ ውዶችዬ፣ እወዳችኋለሁ፣ አከብራችኋለሁ። መልካም ውሎ ይሁንላችሁ። አይን አለም ነኝ። እንግዲህ ሀሳብ አስተያየታችሁ እንድትሰጡ በአክብሮት በትህትና ጠይቃለሁ። በአዲስ ቪዲዮ መለሳለሁ። Bye bye።